እንድትጋፋ አይፈልግም። ብዙን ጊዜ ወንዶች የሚሰጡት reason ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ ያልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ።
ትዳር የዘንድሮ ትዳር
ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴቶች። ያ ደግሞ እነሱን ያስጨንቃቸዋል ወንዶችን ማለት ነው።
እና ታዲያ አይደል?
ሁለተኛ መጨቃጨቅ ነው። ቤቱ ሰላም
ኢክራምና ማላይክ ብሎ ከፈተ። ኢክራምና ማላይክ ብቻ ብሎ ከፈተ ቲክቶክ ስሙን ማለት ነው። አሁን ደግሞ ማላይክ አብዱ እንኪ ቢረባሽ አለና አብዱ ማላይክ ብሎ ክፍት ስሙን ቀይሮ ማለት ነው። ለምን እህታችን ስም ተነጠለ? ይሄ እኮ ምን አገባሽ የምትሉ ሰዎች አሁን ትኖራላችሁ። ግን ፕሮግራሙን እኮ እህታችንን ለማስደሰት የጥሪ ካርድ ሳይደርሳችሁ በሞባይል ተነግሮላችሁ ነው የሄዳችሁት አይደል?
አብዛኞቹ ምንድነው ወረቀትን ምክንያት በማድረግ፣ ወረቀትን ለማግኘት የግድ ዜግነት ያለው ሰው ማግባት ስለሚፈልጉ ለወረቀት ብለው ነው ነጭን የሚያገቡት። አብዛኛው ነው የምልሽ፣ ሁሉም አላልኩም፣ ያዥልኝ። አረብ ሀገር አካባቢ ደግሞ ከሆነ እዛ ቦታ ላይ የተሻለ ገቢ ያለው ሊሆን ይችላል። የተሻለ እነሱ በሚሉት አማርኛ የተሻለ ፍቅር ይሰጣል ሊሆን ይችላል። በምንፈልገው ሰዓት ከጎናችን ሊሆን ይችላል፣ ይንከባከበናል፣ አይንቀንም። ይህንን ምክንያት በማድረግ ሊሆን ይችላል የሚያገቡት። ግን ደግሞ መጨረሻቸውን ስታይ የሌላ ሀገር ዜጋ አግብተው አረብ ሀገር የሚሄዱት ሁሉ በእንትን ነው የሚያዙት። ታውቂያለሽ፣ በምን በ immigrant ነው የሚያዙት። Immigrant ደግሞ የሆነ ሰው ቪዛው አልቆ ወደ ሀገሩ መግባቱ አይቀርም። እዛ ጋር የተመሰረተው ትዳር ለምሳሌ ፓኪስታን ያገባችው አብረው ፓኪስታን ትሄዳለች ኢትዮጵያ ወይስ እሱ ፓኪስታኑ አብሯት ኢትዮጵያ ይገባል? አይገባም። ይሄን ነው ነጥቡ፣ ይሄ ነው። እዛ ቦታ ላይ ልጅ ይፈጠራል፣ ልጅ ትወልዳለች።
የሚገባም ይኖራል።
ቆይ ቆይ አንዴ አስጨርሽኝ አስጨርሽኝ። ልጅ ይፈጠራል። ከዛ በኋላ እንግዲህ አብዛኞቹ ታውቃላችሁ፣ መጀመሪያ ላይ በ social media ተጠቅመው ሀበሻ እንዲህ እንዲህ ነው እንዲህ ነው፣ እኛ ጥሩ ፍቅር አግኝተናል ከሌላ ሀገር ዜጋ የሚሉት ባሎቻቸው ጥሏቸው እነሱ ሀገራቸው ሲገቡ እነሱም ከልጅ ጋር ኢትዮጵያ ስንት የነጭ እና የአረብ ልጅ ነው ኢትዮጵያ የሚገባው። እሺ እሱ ፍቅር ነው ወይ? መጀመሪያ እኮ እነሱ ፍቅር እያሉ ነበር ያን ውስጥ የገቡት። ከዛ እነዛ ናቸው እንግዲህ ሀበሻ ነው እንዳጥላልተው መጨረሻቸውን ይዩልኝ። ሹፍ ሱብሃንአላህ እንደዛ ይሆናሉ። ነጭ ሀገር ደግሞ ያሉት በወረቀት በምናምን ምናምን ምክንያት ነው የሚያገቡት። ከዛ በኋላ ወረቀታቸውን ከያዙ በኋላ አብዛኞቹ ይፋታሉ። እውነታ ይሄ ነው። አብዛኞቹ ወረቀታቸውን ከያዙ በኋላ ይፋታሉ። ግን ፍቅር ሳይሆን አብዛኛው ማለት ነው ጥቅም ነው ያጋባቸው። ከጥቅም ጋር የተያያዘ ነው በብዛት ማለት ነው። እስካሁን የምናየው ከጥቅም ጋር የተያያዘ እንጂ ከፍቅር ጋር የተያያዘ አይደለም። እንደ ምሳሌ የሚያነሱት ማለት ነው የሀበሻ ወንድ ፍቅር አያውቅም፣ የሀበሻ ወንድ እንደዚህ ነው፣ አይንከባከበንም፣ ይንቀናል ምናምን። መጨረሻሽ ሀበሻ ወንድ ላይ ነው የምትወድቂው እናቴ፣ በሰዓቱ የወቀሽው ላይ ማለት ነው። መልስ መስጠት ትችላለሽ ገብተሽ ነገር።
እና እህት ወንድሞቼ ማለት ነው።
ወአለይኩም አሰላም አሚ ከይፍ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እናንተ ስትንከረፈፉ ፓኪስታኒ ጨርሳቸው እኮ አይገባም ሀገር ትላላችሁ። እየገባ አይደል ጨርሶ ቻይና፣ ቱርክ፣ ፓኪስታኒ ያቸበቸበቸ እያላሩ አዲስ አበባ ምንድን ነው የምፈልጉት ከዚህ ውጭ?
እንደው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ ማለት ነው።
እኛ እነሱን አታግቡ አላልንም። እኛ እነሱን አታግቡ ወይም ሸሪዓው
ወላሂ
ተው ተው ተው፣ አታግቡ አታግቡ አትበል፣ አታግቡ።
ከልክሏል አላልንም። እኛ ግን
ለምን ማግባታቸውን ወላሂ
አታግቡ አላልንም። ቆይ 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 ሸሰይድ ሸሰይድ ቃል
ያግቡ፣ ወላሂ ያግቡ፣ መብታቸው ነው።
ወላሂ እኔ ለእኔ የምትሆነው አንድ ሴት ልትሆን ትችላለች።
በቃል
ግን እኔ ሳገቡ ተክን ነው የምለው። ቅናት እንደ ዶሮ ነው ቅናት የምታይ።
ሸሰይድ አሁን ነገርየው ማለት ነው ቃል በቃል ይሂድ። ምክንያቱም የተሳሳተ አመለካከት እንዳይዙ እኛ እያልን ያለነው አታግቡ ሳይሆን አግቡ፣ ግን እነዛን ማግባታችሁ የሀበሻን ወንድ ዝቅ ማድረግ መቻል የለባችሁም።
ለምን
ምናልባት እነዛ ሰዎች እውነትም አግብቷችሁ ሀያታቸውን በሙሉ ከእናንተ ጋር ይኖራሉ ወይ? እስከዛሬ እኛ በምናውቀው አንድ ፓኪስታን ያገባች ሴት አንድ ፓኪስታን ኢትዮጵያ ላይ አይታችኋል? ኢትዮጵያ ኤርፖርት አብሯት ሲገባ ወይስ እሷስ ፓኪስታን ሀገሩ ሄዳለች? እሱም ወደ ሀገሩ ነው የሚሄደው፣ እሷም ወደ ሀገሯ ነው የምትሄደው።
ዝም በል አንተ። የለም ይላል የማያውቀው ዝም በል። በጅቡቲ እየገባ ኤርፖርት አንተ ቆይ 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 ኤርፖርት ምን አንተ ኤርፖርት ነው እንደ የምጠብቀው?
ግልጹ በዚህ ርዕስ ላይ አንድ ሀሳብ አለኝ ከነገር
በጅቡቲ አድርገው እየገቡ አሁን እዛ ዜግነት ሁሉ እየተሰጣቸው ምግብ ቤት ምናምን የመን ሁላ አግብቷቸው እየሰሩ አታው ደሜን አታፍሉት።
ላ የለም የለም፣ ሸሰይድ ውሸት ምን ይሰራል?
እዛ ማን ያሳድር ይዛል።
አንዴ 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 ሁላችሁ mute አድርጉ። መጀመሪያ ማለት ነው ሸሪያ ፓኪስታን ወንድ ሀበሻ እንዲያገባ ከልክሏል አልከለከለም። አታግቡ አይደለም የተባለው። ሌላ ቡኮ እንዳይቦካብን ደግሞ እየተባለ ያለው ንቀትን ያዘለ ማግባትን እንዳያገቡ ነው ጥንቃቄው። ፍቅር አይሰጥም። ይሄ በፊልም ላይ ያየችውን እዛ ሳይሆን መጨረሻ እና መደምደሚያሽ ብዙ እንዳለው ያው በቅያም ቢሆንም እዛው የአንዱ የሀገርሽ ገበሬ ነው የሚያገባሽ።
መጨረሻ ላይ
ዞሮ ዞሮ
ተናገሩ።
ጉድ ጉድ ነው ጉድ እያልሽ በጫለ እንግዲህ ይሄ ፍች አነጋጋሪ ሆኗል ማለት ነው።
የሌላት ለሀገሯና ለራሷ ለአባቷ። የአበሻ ወንድ ሲባል እኮ አባቷንም ይገልጻል፣ ወንድሟንም ይገልጻል።
ለአባቷ።
ለእሱ ክብርና ፍቅር የሌላት ሴት ለሌላ ሀገር ዜጋ ፍቅር፣ ክብር ምናምን የሚባል ነገር ሊኖራት ይችላል? ይሄ ነገር አንድ ነጥብ እያዝልኝ። ሁለተኛው ደግሞ የአበሻ ወንድ ፍቅር አያውቅም ምናምን የሚባለው እንደ ሴቷ አያያዝ ነው። እሷ ፍቅር ካልሰጠችው፣ እሷ ፍቅር ማታ ከሆነ እሱ ማያውቅ ቢሆን እንኳን ማሳወቅ አለባት። مش لازم ወንድ ልጅ ብቻ ማፍቀር ማስተማር ያለበት። እሱ ማያውቅ ቢሆን እንኳን እኮ ፍቅርን ማስተማር ትችላለች ሴት ልጅ። ወንድ ልጅ መጥፎ ቢሆን እንኳን ጥሩ ማድረግ ይቻላል እኮ፣ ባያያዝ ነው። በነገራችን ላይ ስንት ሰካራም ወንዶች ጥሩ ሴት እያገቡ ተስተካክለው ይኖራሉ። ስንት መጥፎ፣ ብዙ ጊዜ እኮ መጥፎ ወንዶች የሚያገቡ ጥሩ ሴት ليش? ህይወቱን እንድታስተካክልለት ነው። ሳሊሕ አገባለሁ የሚለው ለምንድን ነው? እሱ መጥፎ ሰው እንደሆነ ስለሚያውቅ እሷ ታስተካክለኛለች ብሎ ነው። ስለዚህ እንትን ፍቅር አያውቅም ምን አያውቅም ስትሉ አባታችሁን እያሰባችሁ ወንድሞች፣ በዚህ አጋጣሚ የሀበሻ ወንድ ስትሉ ወንድማችሁንና የአባታችሁን ነገር እየተናገራችሁ ነው ማለት ነው።
እሱን ነው እኮ።
ስለዚህ አባቱን የሚወድና የማያከብር በፍጹም የሀበሻ ወንድ ምናምን ብሎ አይሳደብም።
እናትና አባትሽ
እህቶች ወላሂ በጣም ነው እኔ የሚሰማኝ እንደዚህ ሲባል ማለት ነው።
ትክክል። እናትና አባትሽ ሀበሻ ናቸው።
ዝም በል። ማንኛዋ ነች ይቺ?
እና አልሐምዱሊላህ እኔ ጥሩ ባል ነው ያገባሁት፣ ግን እንደዛ አትበሉ።
ቀመር
አባታችሁን ወንድማችሁን እያሰባችሁ።
ሰሂህ።
የምታወራው?
እንደ እኔም ላውራ እንጂ በተራ በተራ
እኔ ነኝ ቀመር ነኝ ማውራው።
የተባረክሽ ልጅ፣ ባልሽን አንቺን ድመት ባልሽን ወተት አለ ያርግልሽ። አንቺን ድመት ባልሽን ወተት አለ ያርገው።
አሚን።
ላላላ እንደዛ አይደለም። አንቺን ወተት ባልሽን ድመት አለ ያርግልሽ። ተሳስቼ ነው።
አሚን አሚን።
እንዲህ ነው ሴት ማለት። እኔ እኮ እንግዲህ ሀበሻን ሴት አግብቼ አልጨርሰው 99 አንዷ ነች የምትሆን፣ ግን ትክን ነው የሚያደርገው። ወላሂ ያናዳል፣ ያናዳል። እኛ እያለን የሀበሻ ወንድ ጠረኑ ምኑ ወላሂ የሌላው ብትሄዱ በግበግ ነው የሚለው ራሱ ሽታው።
በጣም ምን ሰሂህ አሙ ሰሂህ ወላሂ።
አዎ እንደ ሸሪዓ ዝም በል አንተ ደግሞ፣ አንተ ዝም በል ሌባ። አንተ በራስህ የኔን ጮኛዎች በፈረንሳይ በአሜሪካን ሀገር ያሉትን ስንቱ ቀምተኸኛል። እንዳንጣላ ብልጽግና
እና ለማለት የፈለግኩት ማለት ነው ወንድ ኡስታዝ፣ እኔ ለማለት የፈለግኩት አባቷን የማታከብር ሴት ማለት የፈለግኩት አባቷን የማታከብር ሴት አባቱን ወይ እናቱን ልታከብር አትችልም። የሀገሬ ወንድ አይነፋም ብላ ሄዳ የሰው ሀገር ወንድ ጥሩ ነው ምናምን ብላ ብታወራ ማንም አያምናትም።
አታ አታ ሩሄሳ ስማ ስማ ሩሄሳ ይቅርታ ይቅርታ።
ግን እዚህ ጋር አንቺ እንደምትይው ሁሉም ሴት አይደለም።
እና ይቅርታ።
እኔ እዚህ ጋር ጥያቄ አለኝ። እኔ ራሴ እስቲ ላውራ አንዴ፣ ከመጣው ጀምሮ አላወራሁም።
እስኪ ሄሉ አውሪ።
እኔ አሁን ምላችሁ ይዩት፣ የኢትዮጵያ ወንዶችን በጣም እንወዳቸዋለን፣ ጥሩዎች ናችሁ። ግን አሁን ለምሳሌ ሁላችንም በሰው ሀገር ላይ ስንኖር ሌላ ዜጋ ሙስሊም ከሆነ በሐላል መንገድ ላይ ከሆነ ካገባ ያግባ ነው የምለው፣ ሀቅን የሚወጣ ከሆነ።
እኛስ ምን አልን?
ግን እሺ ቆይ ልጨርስ።
እኛ
የኢትዮጵያ ወንዶች እኛ አሁን በአካባቢያችንም እንደምናየው ባለንበት ስፍራ ላይም እንደምናየው ከሆነ ከሀገር ቤት ከመጡ በኋላ ብዙ ብዙ እዚህ ሀገር ላይ ብዙ ነገር የሚያደርጉት ነገር መተንተን አልፈልግም። በጣም ብዙ የሚያደርጉት ነገር አለ። ይሄ ነገራቸው ያስጠላቸውና ሴቶች ወደ ሌላ ዜጋ ይሄዳሉ። ይሄንም ማወቅ አለባችሁ። የሚያደርጉት ነገር በጣም ብዙ ነገር አለ።
ቆይ ቆይ እዚች ጋ معليش እና excuse me፣ አንቺ ፈረንጅ መሰለኝ የጆ ባይደን።
ወንዶቻችን ችግር አለ።
እዚች ጋ አሁን እናንተ የምትናደዱበት ምክንያት ይገባኛል። ሴቶቹ እውነቷን ነው እህታችን። አንዳንድ ጊዜ እኮ ደም ያፈላል። እሱ ይኸው ገጠር ተቆማ ነው ደግሞ አላህ ይደውለውና የሚደውልበት ወደ ዝጋበት አንሳነ በዛ አሜን አንስ ጀሃር ላይ ነው በለው፣ ማንህ በለው፣ ማንህ በለው፣ ርዳል ርዳል።
በዚህ ሰዓት ይደውላል እንዴ? ፓኪስታኒ ነው የደወለው። ፓኪስታኒ ነው።
አሁን እዚህ መኪና እያሽከረከርኩ እዚህ እንደገና በእናንተ ወሬ ተመስጬ ስሜታዊ ሆኛለሁ። ሶስተኛ ስልክ እንደገና accident አድርጎ ዝም ብሎ አምቡላንስ ላይ መደወል ነው። አንተ በዚህ መንገዱ የሚነው ወደ እና አሁን እቺ እህታችን ያለችው እውነቷን ነው። ማነው ስሟ? እቺ እንግዲህ ፈረንጇ
ቀመር።
አይሻ ስሚ፣ አይሻ አይሻ።
ቀመር አይሽ እንትና
እችኛዋ እዚህ ሀገር ላይ ያለውን ችግር አውቃለሁ ያለች እውነቷን ነው።
ቆይ
ለምን በሉኝ፣ ሰውዬው ኢትዮጵያ ላይ ቁጭልና አሜሪካ ይድናል። ዝም በሉ በዘመድ በምናምን ተብሎ ወላሂ ትመጣለች ባል ይሆነኛል ብላ ለፍታ እንደገና መታ እሱን ትደግሳለች። እዛ አዲስ አበባ process ለመጀመር ግዴታ ፎቶግራፊ ያስፈልጋል፣ የቤተሰብ ምናምን አጠቃላይ ብዙ process አለ። ያንን ጨርሳ አንድ አመት 2 አመት ውጣ ውረድ ብላ ጉዳይ አስጨርሳ ምን ብላ ትወስደዋለች። እዛ ከወሰደችው በኋላ የሚጠብቀው ምንድነው? ወረቀቱ ብቻ እጁ ላይ እስከምገባለት። ወረቀቱ እጁ ላይ ከገባይ በኋላ ሌላ እንደገና ሽሽ ገዳሚ የምትል ደግሞ እንደገና እድሜዋ ኪሎ ሜትሯ አነስ ያለችውን ፈልጎ በይማ ሰላም አይላታል። ማባረራችን እንደ ከፊል እንደገና እንደ አረብ ሀገር አስይዛ ማሳፈራችን አበቃ። ያ ሁላ ኪሳራ ሜዳ ላይ ቀረ። ወንዶቹም ከዛ ያመጣና የቤት ልጅ ብሎ ትሆነኛለች ብሎ ከኢትዮጵያ ስንት ደክሞ አስጨርሶ አምጥቶ ወረቀቷን የያዘ ጊዜ ሌላ እንደገና ወጣት የ18 የ19 ያገኘት ጊዜ ማሰላማ ምን አባት አደረገኛለህ እምቢ ካልክ ማነው 911 ደውዬ እገላግልሃለሁ ትለዋለች። አንጀቱ ትክን እያለ ሳይወድ በግዱ ይፈታል። እና ነገሮች ችግሮች አሉ እንጂ ሰው ወዶ አይደለም። እና ግን ቢሆንም
ኡስታዝ አይደለም፣ አሁንም አልተደማመጥንም። እኛ ለመድረሳችን አትይዝልንም። አንዴ
እኔ አሁን ማለት ነው ቆየን አንዴ እኔ እወጣለሁ።
እሺ፣ አንዴ አንዴ ብቻ አንድ ደቂቃ ብቻ። እኛ ያለው ማለት ነው ማግባት አለማግባቱ ላይ አይደለም። ንቀት አውሮፓም ታግባ አውስትራሊያም ታግባ ወለው ካለ ባንጋሊ ችግር የለብንም። እኛ ያልነው ምንድነው ንቀት አዘል እንደዚህ አይነት ሌባ ወንድ አበሻ ውስጥ አለ። አዎ አለ። የዚህ አይነቱን እንደውም ትተውት መሄድ ብቻ ሳይሆን የሚገረፍም ከሆነ ከመግረፍ ጋር ነው። ሴቷን በዛው ልክ አለ ደግሞ
እኛም እንገርፈዋለን፣
كيف يتصل
እኛም እንገርፈዋለን፣ እኛም እናግዛቸዋለን።
Silent አድርግ።
ይቱ ቀጥል።
አሁን ችግር የለውም። እኔ ጣልቃ አልገባም።
لا لا.
ችግር የለውም።
እሺ ቅድም
ኡስታዝ mute አድርጉ።
على الاساس الله يعافيك.
ማንኛው ኡስታዝ Silent አድርጉ።
ኡስታዝ mute።
ما ادري والله، لا ادق عليك مرة ثانية، خذ رقم جواله الاساسي والله انا على
ከሰይድ
እንዳታስወጣቸው፣ silent ብቻ አድርጋቸው።
አስወጣኋቸው።
ተመልስ ብለዋል።
እሺ አሁን ቅድም ሴት ናት አንቺ ሴት የሚያገባሽ ፍቅር ልትሰጪው እንጂ ምናምን ምናምን ያልሽው ማንኛ እሱ ማለት ለምሳሌ አንቺ እኮ መልካም ስትሆኚ መልካም ሲሆንልሽ ነው መልካም የምትሆኚው አይደል እንዴ? ነው ወይስ በግድ ደግሞ አባትና ወንድም ጋር ወስደሽዋል? እሺ እሱስ እናትና እህት የለውም እንዴ?
ትሆኛለሽ?
ይቱ ወደ ራሱ ይዘጁ። መልካም ሲሆንልሽ ነው መልካም የምትሆኝልህ ብቻ ሳይሆን መልካም ሲሆንለት መልካምም ይሆናል በይ። ይሄን
ቀድመሽ መልካም መሆን
መሆን ያለበት።
Of course ልክ ነክ no እሷ እኮ ግን ጠቅላ አምጥታ ሴቷ ላይ የሆነ ነገር ጫነችና ልክ እሱን እንደ ንጹህ አድርጋ ወጣችው። ለወላሂ
አንቺም ቅድም ስለጫንሽ ነዋ። ለአንቺም አንቺም እኮ ወንዶች ወንዶች ስላልሽ ነው ቅድም።
የለም ግን እኔ ለማለት የፈለግኩት
ላ ላ ላ ላ ላ ላ ላ
ያለንን ነገር ካልወደድን እንዴት ያሌለንን ነገር ለመውደድ እንቸኩላለን? ሲጀመር ይሄ ማሞገስ ነው እንጂ እኮ መውደድ አይደለም።
ላላ ብለህ silent አድርግ። እኔ ከእሷ ጋር ላውራ፣ አንተ silent አድርግ። ቅድም ብዙ አውርተሃል፣ ዝም በል እሺ።
አንተ ብልጽግና ለአላህ ብለህ ዝም እንደው ዝጋ።
አሁን ቀጥል። ስማሽ
መቼም አንተ ተው ብልጽግና ተው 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 ተው። እኔ ደሜን ጨጓራዬ በአንተ ተበጣጥሷል። ቀደም እንትና
እኔ ምን አደረኳችሁ? እኔን ለምን ትጠምዱኛላችሁ?
ካሜራ
እህቴ እኔ ለማለት የፈለግኩት ያኔ አንድ ነገር በውስጣችን የተሰማንን ነገር ከመናገር፣ በነገራችን ላይ የአበሻውን ወንድ ጠልተውት አይደለም፣ ስሜታቸውን ለመገልጸው ብዙ ጊዜ ሴቶች የአበሻ ወንድ መጥፎ ነው የሚሉት የደረሰባቸው ነገር ስላለ ነው።
ለእውነት ሟች ነኝ።
ግን አንድ የአበሻ ወንድ ልጅ በደለሽ ማለት ሁሉም የአበሻ ወንድ ይበድልሻል ማለት አይደለም። ለምሳሌ ከወንድሞችሽ ራሱ አንዱ ወንድምሽ ሚስቱን ይወዳል ያከብራል፣ አንዱ ደግሞ ወይ ያን ያመናጭቃታል፣ አይንከባከባትም። ብዙ አይነት ነገር አለ በወንድሞችሽ ራሱ ማለት ነው። ስለዚህ የአበሻ ወንድ ሲባል በወንድሞችሽ ራሱ መገመት ትችያለሽ፣ ሁሉም አንድ እንዳልሆነ ማለት ነው። ስለዚህ የአበሻ ወንድ ብላችሁ እንዳለ ስትሳደቡ አባት አለ፣ ወንድም አለ፣ አጎት አለ እያለ አያት አለ። እንዴት ተብሎ እንደዛ ይባላል? ብዙ ሴቶች እሰማለሁ።
ትክክል፣ እውነት ብለሻል።
መሆን ያለበት የት ፓኪስታን ማግቢ ሱዳን ማግቢ ማለት ነው።
የሀበሻ ወንድ የሀበሻ ወንድ እሺ አሁን
ዋናው
እዛ ቦታ ላይ የፍቅር አሰጣጥ ሀብት ሊኖር ይችላል፣ ሲያዝናናት ሊሆን ይችላል። Dream ዋ high ይሆናል ማለት ነው። ህልሟ ከፍተኛ ይሆናል። ሲገዛላት፣ ሲንከባከባት፣ ምግብ ሲያበስልላት ምናምን የምትኖረው ሀበሻ፣ የምታገባው ሀበሻ፣ life ዋ ምኗ፣ ጎረቤቷ፣ ሁሉ ነገሯ ሀበሻ። የህንድ የሌሎቹን ለምንድን ነው የ life style አይምሯ ላይ አስቀምጣ የሀበሻ ነው እንድዝቅ የምታደርገው? ያ እኮ ፊልም ነው፣ ያልቃል። ትክክለኛ ህይወቱ ያለ እዚህ ጋር ነው። እና የሩቁን እያየን እዚህ ጋር ያለውን ማጣጣል የለብንም። ዙሮ ዙሮ ሀበሻ ላይ
ኧረ ጨርስ፣ ኧረ ጨርስ። ወላሂ ለአዚም የአማራ ቲቪ ቴሌቪዥን እያየሁ ነው የመሰለኝ።
ተይ ተይ፣ ይኸውልሽ ኢንቲሳር፣ ቆይ ቆይ አንዴ፣ የሰዓቱ መርዘም አለመርዘም ሳይሆን ሀሳቡ ላይ አተኩሪ። ሰዓት ተሰጥቶሽ እኮ ይሄን ያህል አላብራራሽም። አንቺ እኮ አሁንም ሀበሻን ነው እያጣጣልሽ ያለሽ። እንዴ አባትሽ ሀበሻ ነው፣ ከእናትሽ ጋር የሚኖረው።
አታነካካኝ፣ ማንንም አላጣጣልኩም። አላህን ፍራ። እኔ አታያይዝ፣ አታነካካኝ።
አባት ብለሻል፣ ውሸት ምን ይሰራል? ቅድም ማነካካት አይደለም፣ ማነካካት አይደለም።
ይኸው አንተ አረብ ሀገር ላይ ያሉት ለምንድን ነው የሚያገቡት ከተባለ ልክ እንደዛው ነው።
እንደዛ ብለሻል።
አንዳንድ ናቸው ነቃ ነቃ ያሉ ሴቶች እንደው ከከተማ ትንሽ የተወሰነ 6 ወር ትኬትም ለመቁረጥ ፓስፖርት ለማምጣትም አዶገነት ያሳለፉ ቋንቋ ምንም የለመዱ እነሱ የተሻሉ ሆነው አንድ ኮንዶሚኒየም ብሎም እንደዚሁ ሁለት ኮንዶሚኒየም ያስገዙ ያሰሩ አሉ። ከዛ በኋላ ቢበላሽ እንኳ ራሱ ችግር የለውም ብለው ቤታቸው ጠቀለው move አድርገው ገብተው አንዱን ጅላጅላ አግብታ ደግሞ ኮንዶሚኒየም አለ ሲል እዛ ጫቱን እየቃመ እየተገተተ የሚኖር አለ ከእሷ ጋር። እንደዛም አይነት አለ። ሌላዎቹ ደግሞ አንዳንዱ አለ ዝም ብለው ቅምተ ብለው ያን ክፍል ብቻ ስለከፈለላት ዝም ብላ እዛ አርጅታ ስትያዝ ደግሞ አንጠልጥሎ ሲጥሏት እዛ እንደገና ሄዳ ቦሌ ትጀምራለች ማበድ ማለት ነው። ኩሏ ወደ አማኑኤል ትሄዳለች። ኩሏ ቁርአን የሚቀራ ፈልጉ ትላለች። ብዙ ዝብርቅርቅ ያለ ነገር ነው። አዎ። እና እባካችሁ የእኛ ወንዶች ለሁለት ለሁለትም ቢሆን እኒህ ሴቶች አግቡ። ለሌላ ሰው እንደ አሳልፋችሁ አትስጡ። ምን ሆናችኋል?
የተነሳው ነጥብ እኮ እዚህ ላይ ነው ኡስታዝ። መጀመሪያ ያነሳሁት እዚህ ላይ ለምንድን ነው ሁለተኛ የማትደረቡት? እናንተ ላይ ሁለተኛ ሲደረብ ኡሪ የምትሉት ለምንድን ነው የሚል መጀመሪያ ያነሳሁት ነው እኔ ራሱ።
አዎ ትክክል። ምክንያቱም አለ አሁን እናውቃለን፣ አረብ ያገቡት የሚባሉት ወላሂ ሁለት ክፍል ዝም ብሎ ያዝ ካደረገላት በ10,000 ሪያል አበቃ። ፉል ካርቶን ፉል ከበንዳ ከዑሰይም አምጥቶ ይጥልላታል። ቁጭ ብላ ትገምጣለች ለቤተሰቦቿ ሩሂ ሩሂና ከአላህ አልቀ እና ያንን ፉል እየጠቀጠቀች 1,000 ሪያል ጣል ታደረገላት ለቤተሰቦቿ። አረብ አግብቼ ትልና ትሞላቀቅልሃለች። በ5 ብር አቡሪያ ላይ ሄዳ ኮስሞቲክሷን እየገዛች ማለት ነው። ወላሂ እሱ ቀጃ መሐመድ ለው ሰማት تجيب هذا አለችው። ሀበሻ
የጀማዓተ ኸይር ኡስታዙና አሁን እዚህ ላይ ምን መሰለዎት፣ እንደ ሀቁ ከሆነ ሰውን አላህ ሱብሓነሁ ወተዓላ ከፈጠረው ፍጡራኖች የሰውን ልጅ ሁሉ አክብሮ ነው ያኔ አልቆ ነው የፈጠረት። ባንጋሊ ይሁን ሀበሻ ይሁን ፈረንጅ ይሁን ምን ይሁን ልንጸየፍ አይገባም። አንድ ይሄ ነው። ሁለተኛ ነገር ደግሞ ቆይ ቆይ ኡስታዙና ልጨርስ። ሲቀጥል ደግሞ ሸህ ሰኢድ ስላጠፉ ወይ የማነ ስላጠፋ ወይ የማነ ስለበደለ ወይ ብሉዝቅ ስለበደለ የሀበሻ ወንድ ብለን
ያገቡ የፈቱ ዝም በያቸው። እኔ የለኝም ገና።
አልተጠየቅንም እኛ መቼም አልተጠየቅንም።
አስጨርሰኝ አስጨርሱኝ። የጀማ አንዴ ልናገር እና አንድ ሰው ስለበደለን እነዚህ የሀበሻ ወንዶች ብለን መናገር ይሄ እኔ እንደ አግባብ አድርጌ አላየውም። አንዲት ሴት ስለበደለችው ደግሞ እዚህ ጋር እየተንቀፈቀፈ ወጥቶ እነዚህ የሀበሻ ሴቶች ሴቶች አይደሉም ብሎ ማለት እናቱ ሀበሻ አይደለችም ወይም ደግሞ እናቱን እንደ መካድ ነው። ግልጽ ነው አይደለ? በዚህ ትተማመናላችሁ፣ ሁላችሁም ታምናላችሁ።
ቅድም እሷ ስታነሳ ተራ እችን አያይዘሽ ለምን አላወራሽም?
እንቲሳር ቆይ ቆይ ቆይ፣ እንቲሳር እኮ ውሃ ቅዳ ውሃ መልስ ነው እያወራሽ ያለሽው። እኛ እኮ የሀበሻ ሴቶች አልጠላናቸውም። 40,000 50,000 30,000 ሪያል ከፍለን አግብተናቸው እኮ በ4 ወሩ ጥለው የሚሄዱ ናቸው። ምን እናድርግ?
እናንተ ጠበቃ አድርጋችሁ መያዝ ያለባችሁ። እኔ ግን አሁን ምለው ነገር ማለት ነው፣ ለምሳሌ በአረብ ሀገር ላይ አንዲት ሴት ባሏን ከኢትዮጵያ ታመጣዋለች። በጣም መስዋዕት ከፍላለት ነው የምታመጣው። ያኒ ትዳሯን የተሻሻለ ህይወትን ፍለጋ
እኔ እኮ ሲጀመር ለትዳር አልደረስኩም። የጀማ ዝም ብዬ ነው ለሴቶች መከራከር። ግን የሴት ነገር ሲነካ ያመኛል።
አልደረሽም አልደረሽም።
አልደረስኩም ነው እያለፈ ነው። ኧረ ይብራራል።
እንደዛች እንደማማሙንቴ እንደምትባለው ነገር ሳሩ ላይ እንደምወጣው
አንዴ ይቅርታ ጥያቄ ያለኝ ለሁላችሁም።
ኧረ ቆይ ላውራ እስኪ እኔ እስካሁን ሳዳምጥ ነበር።
ሄሉ ታውራ፣ ሄሉ ታውራ፣ mute አድርጉላችሁ። አንድ ሰው እንዳይገባባት ሄሉ።
አንድ እኔ ልንገራችሁ፣ ሁላችሁ
3 ደቂቃ ሰጥቼሻለሁ። ሄሉ አብሽሪ፣ 3 ደቂቃ ሰጥቼሻለሁ። አውሪ።
እሺ ኢንቲሳር mute አድርጊ።
ቡልዙክም mute አድርጓል። አካሱ እሱ የሆነ ሰው ላይ ብቻ mute ነው የሚያደርገው።
ኢንቲሳር ቅድም አድርጊ ስትለኝ አድርጌያለሁ እኔ። እሺ አሁን እኔ ለምሳሌ ባለሁበት አካባቢ ላይ ሴት ልጆች ባሎቻቸውን ከኢትዮጵያ መስዋዕት ከፍለው ብር ከፍለው ያመጧቸዋል። እዚህ ሀገር ደግሞ ሲመጡ ስራ ይፈልጉላቸዋል።
ቀለባቸው ወጪ ነው ይሄ ሁላ ነገር ያኔ ብዙ መስዋዕት እየከፈለችበት፣ ግን ይሄ ልጅ ከመጣ በኋላ በጣም ብዙ ጊዜ ማየው ነገር ማለት ነው በጓደኞቼም የደረሰ ለምንድን ነው እሷን የሚክዳት ሌላ ሴት የሚያገባው? አንድ የእኛ ኢትዮጵያ ወንዶችን በጣም እንወዳቸዋለን፣ እናከብራቸዋለን። ከማንም ወንዶች ልዩዎች ናችሁ። ከምሬ ነው የምለው። ግን እኛን ሴቶችን ለምን ነው ለመጉዳት የምትሮጡት? ትጎዳላችሁ ሴቶችን።